በማሐፈዝ፣ ቁርአንን በመረዳት፣ በደንብ አድርጎ ማነው በማወቅ፣ ከለፍዙ ከቃሉ ማነው ጀምሮ አሕካመ ተጅዊድ የተቀመጠው ቁርአንን አሳምረን በጥሩ አድርገን እንድንቀራ ነው። በዛ መሰረት ምላሱን ማስተካከል፣ የምላስ እርምታ በተጅዊድ ነው የሚገኘው። ከዛ ያን ያወቀውን የሚቀራውን ነገር ደግሞ በማወቅ እውቀቱን ወደ ተግባር በመቀየር የእውቀት ጥንካሬና ብርታቴ ሊመጣ የሚችለው በእነዚህ መንገድ እንደሆነ ዑለሞች አስቀምጠዋል። ሁላችንም አላህ ተጠቃሚ ያለህ አድርገን። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ። ሰላም ነው?
ሰላም አልሐምዱሊላህ።
ሼህ ጥያቄ ነበር።
መርሐባ።
ጥያቄ ጁማ ሰላት የሰገድን ማለት ነው። ጁማ ሰላት የሰገድን ከዛ እንትን
እሺ። እሺ።
አሉ
ና ይሰማል። ጁሙዓ ሶላት እየሰገደ ብለሻል። አሎ
አሉ
ይሰማል ይሰማል። አይሰማሽም? ሄሎ ሶፊያ፣ ስልኳ ተቋርጧል። ሌላው አሁንም የእውቀት ጥንካሬ ልናገኝ ዝንዳ መዋሰለቱ ጠለብ العلم والقراءة والبحث والمناقشة። እውቀት ጊዜ አይገድበውም። ሁል ጊዜ ለማወቅ ጥረት ማድረግ፣ እውቀት የሚገኝባቸውን መንገዶች ጥረት በማድረግ፣ በማንበብ፣ በማወቅ፣ በሕስ በማድረግ፣ ከሰዎች ጋር ማነው ሙናቀሻ ሙናዘራ በማድረግ ልናጠነካክረው ልናበረታታው ይገባል። ይሄ ሲሆን የእውቀት ኃይል የሚለው በእኛ ላይ ይገኛል ነው። ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
ከዛ አንድ ረካ ካመለጠኝ በኋላ ደርሼ ማለት ነው።
እሺ።
ከዛ ጓደኞቼ ሁለት ረካ ነው አንድ ረካ ያኔ አንድ ረካ እንትኑ ኢማሙ ከሰገደ በኋላ ነው የደረስኩት።
ደግ።
ከዛ ጓደኞቼ አንቺ አራት ረካ ነው መስገድ ያለብሽ አሉኝ። ሌሎቹ ደግሞ ሁለት ረካ ስገጂ ይቻላል አሉኝ። ግን እኔ ዝም ብዬ ሁለት ረካ ነው የሰገድኩት፣ አንድ ረካ ጨምሬ ማለት ነው።
ኢማሙ ጋር አንዴ በትክክል አግኝተሻል?
አዎ አንድ ረካ አግኝቻለሁ፣ ግን ያኔ አንድ ረካ አምልጦኛል።
ኸይር መርሐባ። ሌላ አለሽ?
አዎ ሌላ ጥያቄ ደግሞ
እሺ።
በፊት ማለት ነው አባቴ አላህ ይርሐመው ሳይሞት እንደዚህ አባት ነገር ሐራም መሆኑን ሳላውቅ 200 ብር አንስቼ ወሰድኩበት እና አሁን ምን ነው ማድረግ ያለብኝ?
ምን ነበር?
ከአባቴ ብር አንስቼ ወሰድኩኝ። አላህ ይርሐመው ግን አሁን በህይወት የለም።
ያለ ፍቃድ የአባትሽን ገንዘብ ወስደሽ ነበር?
አይዋ እኔ እንደዚህ ሐራም አይመስለኝም ነበር የቤተሰብ ነገር ቢያንስ ወሰድኩኝ።
እሺ በኋላ በሚሞት ጊዜና ወደ እንትኑ አልመለስሽም?
አልመለስኩትም። አሁን
ቆይቷል። ተሞተ እንዴት ነው?
አመት ነው።
አይዋ ታውቂዋለሽ የወሰድሽውን ማለት?
አይዋ
ኸይር ኢንሻአላህ እናያለን። ሌላ አለሽ? ሌላው ኃይል አልሙእሚኑል ቀውዩ ከተባለው ውስጥ ሌላ ሶስተኛ ኃይልና ወይንም ቁዋ አልቁወቱ ሳሊሳ አልቁወቱ ኢራዲያ አነፍስያ፣ ነፍሳዊ የሆነ ፍላጎት፣ የፍላጎት ኃይል ሂመተን ዓሊያ እንደሚባለው ማለት ነው። ኃይለኛ የሆነ ስሜትና ኃይለኛ የሆነ ውስጣዊ እንቅስቃሴ ይሄም ወሳኝ ነገር ነው። በዛም አንድ ሰው ጠንካራ መሆን እንዳለበት ነው የሚቀመጠው። التي لا يبقى بها المؤمن ضعيف الهمة خائر العزيمة كسلانة فاترا። አንድ ሰው ቁዋ አልኢራዲያ አነፍስያ ወይንም ዓዚማ የሚባለው ካለ በጀመረው ያሰበውን ነገር በደንብ አድርጎ ማነው ለመስራት ምንም አይነት ማነው ወደ ኋላ አይልም፣ አያፈገፍግም።
በደንብ አድርጎ ማነው እንዲሰራ ያደርገዋል። እና ስለዚህ ቁዋ አልኢራዲያ አነፍስያ ሂማ ሊኖረን ይገባናል። ሂማችን ሀሳባችን ከፍ ያለ መሆን አለበት፣ ጠንካራ መሆን አለበት። የዛን ጊዜና አላህ ዘንዳ ተወዳጅና በላጮች ከተባሉት ሰዎች ልንሆን እንችላለን። እንግዲህ ይሄ አይነት ኃይል ያለው ሰው እነዚህን ሁሉ ጉልበት አላህ ሰጥቶት ተጠቃሚ የሆነ ሰው ለሚሰራቸው ስራ ሁሉ ውጤታማና ፍሬማ የሆነ ስራ ለመስራት ይችላል። قال الإمام النووي رحمه الله: والمراد بالقوة هنا عزيمة النفس والقريحة في أمور الآخرة، فيكون صاحب هذا الوصف أكثر إقداما على العدو في الجهاد وأسرع خروجا إليه وذهابا في طلبه وأشد عزيمة في الأمر بالمعروف والنهي عن المنكر. በፈለገው አላህ ባዘዘው መንገድ ላይ ለመስራት ሰዎችን እንዲሰሩ ማነው ለማድረግ ዳዕዋ በማድረግ በመልካም በማዘዝ በማስተማር ከመጥፎ ነገር ማነው በመከልከል ዙሪያ ላይ ወደ ኋላ እንዳይል የሚያደርገው አልቁወተል ኢራዲያ የውስጣዊ ነፍሱን የሚያነሳሳ ውስጣዊ የሆነ ኃይል በሚኖርበት ጊዜና ብዙ ስራዎችን ይሰራል፣ ተግባራዊ ያደርጋል፣ አላህ ዘንዳም ተወዳጅ ይሆናል። فالمؤمن القوي صاحب الإرادة القوية أمام الشبهات وأمام الشهوات والمغريات. እንግዲህ ዓዚማው ሐሳቡ ጠንካራ የሆነ ሰው በአጠቃላይ በሰው ልጆች ላይ ሹብሃዎች አሉ፣ የሚያምታቱ ነገሮች፣ ጥሩ ሳይሆኑ ጥሩ ነገር መስለው የሚታዩ መጥፎ የሆኑ ነገሮች፣ እንደገና ሸሃዋት በስሜት ተነሳስቶ ወደ መጥፎ የሚያነሳሱ ስሜታዊ የሆኑ ነገሮች አሉ። እነዛን ለማሸነፍ የሚችለው ማን ነው? ቁወተል ዓዚማ ጠንካራ የሆነ ብርቱ የሆነ ውስጣዊ ሂማ ሲኖረው ነው። እና ስለዚህ ሂማችን ጠንካራ ብርቱ መሆን ይኖርብናል የሚለውን ነው ማስቀምጠው። ረሱል ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበር። ይህንን በተመለከተ ምን ይላሉ? اللهم إني أسألك الثبات في الأمر والعزيمة على الرشد እያሉ ዱዓ ያደርጉ ነበር ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ሰባት ያስፈልጋል፣ ጥንካሬ ያስፈልጋል፣ ዓዚማ ያስፈልጋል፣ ውስጣዊ የሆነ ኃይል፣ ውስጣዊ የሆነ ሐሳብና ስሜት ፍላጎት። አላህ Subhanahu Wa Ta'ala فإذا عزمت فتوكل على الله ይላል። አንድ ሰው አዝም ካደረገ እውነታዊ የሆነ ከዛ በኋላ ተጨማሪ ምንድነው የሚያስፈልገው? ተወኩል على الله፣ በአላህ ላይ መመካት ነው። ዝም ብሎ ማን ነው ጉራ ብቻ አይደለም ማለት ነው። እንደዚህ ነው ጠንካራ ነኝ ሂማዬ ማነው ከፍ ያለ ስለሆነ ብሎ ሂማውም ሊተማመን አይገባውም። ወደ አላህ መመካት ወደ አላህ ማነው መጠጋት አስፈላጊ አንገብጋቢ ነገር ነው። ቃለ ቀታደቱ أمر الله نبيه صلى الله عليه وسلم نبيه إذا عزم على أمر أن يمضي عليه ويستقيم على أمر الله ويتوكل على الله። ይህ ትእዛዝ እንግዲህ وإذا عزمت فتوكل على الله የሚለው ኺጣቡ የመጀመሪያ ለነቢያችን ነው። ያው ለሌላውም ኺጣብ ቢሆንም የመጀመሪያ ታዛዥ እሳቸው ናቸው። እነሱን የመከተል ግዴታ ስላለበት ደግሞ ሁሉም ጉዳዩ ይመለከተዋል። እሳቸውም በዚህ ጉዳይ ላይ አላህ ካዘዛቸው ፈማ ባሉከ ቢገይሪሂ ሌሎቹም ሰዎች አዚማ ሊኖራቸው በአላህ ለማኑ ደግሞ ሊመኩ ይገባቸዋል እንጂ እኛ እንደዚህ ነን፣ ኃይል አለኝ፣ ጉልበት አለኝ፣ ገንዘብ አለኝ ተብሎ ይሄ ሁሉ ማነው ከአላህ የተገኘ ነው። እሱ በፈለገበት ጊዜ ማነው የሚያነሳው፣ በፈለገበት ጊዜ ማነው የሚያስወግደው ነገር ነው። ሄሎ ሰላም አለይኩም።
ሄሎ።
መርሐባ።
ወአለይኩም ሰላም።
ናም።
ተውፊቅ።
መርሐባን።
አንድ ጥያቄ ነበረኝ ሼክ።
መርሐባ ተውፊቅ።
እንተ ነቢዩላህ ኢሳ ያው ተውፊቅ ማለት ነቢዩላህ ኢሳ ለአላህ ስንት ጊዜ ነበር የሚሰግዱ የነበሩት እሳቸው?
ስንት ጊዜ ነበር የሚሰግዱት?
ለአላህ ስንት ጊዜ ነበር?
ነብዩላህ ሙሳ
ለአላህ በቀን ስንት ጊዜ ነበር የሚሰግዱ የነበሩት?
ለምን ፈልገው ነው?
አይ እኔ ፈልጌ ነው። እዚህ ጋር ሰዎች ያልሆነ መንገድ ሲሄዱ ልነግራቸው ነበረ። ሰዎቹ እሺ አሉኝ።
አይደለም፣ ስለ ነብዩላህ ሙሳ ያለውን ሳይሆን መናገር ማስተማር ያለብን ስለ ነብያችን አሰጋገድ እሳቸው ያዘዙትን ነው እንጂ ማወቅ ያለብን። ያ እንደ ታሪክ ማን ነው እንግዲህ መቼም ሊኖር ይችላል። እኔ ስንት ነበር ይሰግዱ የነበረው ምን ሰዓት ነው የሚለውን እንደኛ አምስት አውቃት ሶላት ነው አይደለም የሚለው የማውቀው ነገር አይደለም። ያ ደግሞ አወቅ ነው አላወቅ ነው ብዙ ጥቅምን የለውም። ስላወቅ ነው የሚጎዳውም ነገር የለም። እና ጥያቄ ስናቀርብ ወደ ተግባር የሚቀየር ነገር ነው መጠየቅ ያለብን፣ ልንተገብረው የምንችለውን ነገር ማለት ነው።
እና ሌላ ጥያቄ ደግሞ አለኝ።
እና ሌላ ጥያቄ ካለ አህለን።
እሺ፣ አንድ ጥያቄ ደግሞ አለኝ።
እሺ
ሌላ ጥያቄ አለኝ።
እሺ
ሌላ ጥያቄ ደግሞ አጋጣሚ በጊዜው ባለማወቄ የሆነ ገንዘብ በወለድ መልክ አስገባሁት ባንክ ቤት
እሺ
በወለድ መልክ። አሁን ከዛ
ወሰድክ ተባንክ? እሺ
ከዛን ደግሞ እንግዲህ ገንዘቡ ቆይተዋል። ላውጣው ወይስ ሊተወው ወይም ደግሞ በብድር መልክ አውጥቼ ስራ ልስራበት?
አሁንም አለ ማለት ነው።
አለ አልወጣውም። ቦታውን ያለው አልሄድኩም፣ አልጠየኩም። አለ።
በፊት የተጠቀምኩበት አለ፣ አሁንም ደግሞ ገና ያልወጣም አለና ምን ላድርገው ነው? ኸይር አላህ ሙስተዓን። ስልክ ብዙም የመጣ አይደለም። ሌላው የመጨረሻ በዚህ አሊሞች ይህን ሐዲስ አስመልክተው ያስቀመጡት የኃይል አይነት القوة الرابعة هي قوة البدنية። القوة البدنية አካላዊ ኃይል ለሙእሚን አስፈላጊ ነው። ጉልበት ጠንካራ መሆን፣ አቋሙ ጠንካራ መሆንም አላህ ዘንዳ ተወዳጅነትንና ተሌሎች ማነው በላጭነትን ሊያስገኝለት ከሚያስችሉ የቁዋ ከኃይል አይነቶች ቁወተል በደንያ የአካልም ጥንካሬ አስፈላጊ ነው። አለቲ ተኩኑ ደሊለን ወዓሚለን ቀውየን للعمل الصالحات እንዲህ ሰው መልካም ስራ ጥሩ ነገሮችን ማነው ለመስራት በብቃት ኃይል ያስፈልገዋል። ጉልበት ማነው የሚያስፈልጋቸው ማነው ብዙ ስራዎች አሉ። እነዛን ሁሉ ለመፈጸም የሚያበቃ የሆነ ኃይል የጉልበት ኃይልም ወሳኝ ነው። በዋናነት እንዳየነው የኢማን ነው። ከዛ የኢማን እውቀት፣ ከዛ እንደገና የኢራዳ የሂማ ብለናል። ከዛ አራተኛ ቁዋ የአካልም ቁዋ ወሳኝ ነው። እንደው ልፍስፍስ ማነው ደካማ መሆን የለበትም። ሙእሚን የሆነ ሰው ያው መቼም ከአላህ በመጣ ምክንያት በመም የተነሳ ደካማ ሊሆን ይችላል። ያንን አይደለም የምንመለከተው። ያ ከአላህ የመጣ ነው፣ ሶብር ማድረግ ያለበት። አንድ ሰው ግን አካሉ ማነው ጠንካራ ማነው የሚሆንበትን ነገር ጥረት ማድረግ ይኖርበታል። የሚመገባቸው የሚጠቀማቸው ማነው ነገሮች ኃይል ሰጪ የሆኑ ነገሮችን ማነው በመጠቀም ጠንካራ ሆኖ ጠንካራ ውጤታማ የሆነ ስራ እንዲሰራ አስፈላጊ ነው። فيستغل المؤمن هذه القوة بزيادة ما يقربه إلى محبة الله عز وجل ወደ አላህ የሚያቃርቡ ብዙ ማነው መልካም ስራዎች ኃይል የሚያስፈልጋቸው ጉልበት የሚያስፈልጋቸው ስራዎች አሉ። ለዛ እንዲያውለው እንዲገለገልበት ቁዋ በደንያም አስፈላጊ ነው። فالمؤمن القوي يكون أسوته الرسول صلى الله عليه وسلم والصحابة الكرام። ረሱል عليه الصلاة والسلام ጠንካራ ነበሩ በአካላቸው፣ ሶሐቦችም ጠንካራ ነበሩ። እነ ዑመርን እነ ዓሊይን ማነው ብንመለከት ገና ሲናገሩ ሲያዋቸው ማነው የሚያስፈሩ ማነው የሚያስጨንቁ ነበሩ። ጥላትን የሚያንበረብዱ ማነው ነበሩ። ከምን ቁዋ የውስጥም ቁዋ አለ፣ ቁወተል ኢማን አለ፣ ቁዋ ዒልሚያ አለ፣ ቁዋ ኢራዲያ አለ። እንደገና ማነው ቁዋ በደንያ ማነው ስላለ በፊታቸው ማነው የሚቆም አንድም አካል ነበረ እና ስለዚህ እነሱ ቁዳዎቻችን ናቸው፣ እነሱ አርአያችን ናቸው። የነሱን ፈለግ የነ ዓሊይ ብን አቢ ጣሊብን የነ ሐምዛን መከተል የነ ካሊድ ብን ወሊድ እነ ሐምዛ አሰዱላህ የተባሉት እነ ካሊድ ሰይፉላህ አልመስሉል እየተባሉ የተመሰገኑት እነዚህን ሁሉ ቁዋ ማነው ኃይልን አላህ ማነው ሰጥቷቸው ያን አላህ የሰጣቸውን ኃይል አላህ በሚወደው ቦታ ላይ ስለዋሉት ብቻ ነው፣ በሌላ መልኩ አይደለም። እና ስለዚህ እነሱን መከተል የነሱ ማነው ቁድዋ መሆን አስፈላጊ ነው። ወሙስዓብ ብን ዑመይር ወኻሊድ ብን ወሊድ ወአቡ ዱጃና ረዲየላሁ ዐንሁም ወገይሩሁም ففي صحيح مسلم عن أنس رضي الله عنه ስለ ቁዋ በተመለከተ የጠንካራ መሆን አስፈላጊ መሆኑ የአካልም أن رسول الله صلى الله عليه وسلم أخذ سيفا يوم أحد فقال من يأخذه مني ማን ይህን ሰይፍ እኔን የሚቀበለኝ ብለው ሲናገሩ ሁሉም ሰው እጃቸውን ዘረጉ እኔ እኔ በማለት። قال فمن يأخذه بحقه አይ ሰይፉ መቀበል መረከብ ብቻ ሳይሆን የሰይፉን ሐቁን መብቱን ጠብቆ ለሚወስድ ሰው ነው እኮ የምሰጠው። ሁላችሁም እጃችሁን አወጣችሁ፣ ግን በዚህ ይሄንን ሰይፍ ተቀብሎ ተግባራዊ የሚያደርግ ጎበዝ ማን ነው ብለው ሲሏቸው ሰዎች እጃቸውን ሁሉም መለስ አደረጉ። ግን ሲማክ ቢን ኸረሻ የሚባል ወይንም አቡ ድጃና በመባል ማነው የሚጠራው ማነው ሱሐቢ እሱ እጁን ማነው አውጥቶ እኔ አለሁኝ በማለት ያንን ሰይፍ ተቀበለ። ያው የሰራውን ሰራ ማነው በጠላት ላይ ኃይለኛ የሆነ ማነው እርምጃ ሊሰራ ቻለ። ከምን የተነሳ? ቁዋ በደንያ ማነው ስላለው ነው። አንድ ሰው የአካል ቁዋ ሳይኖረው አዚማ ቢኖረው፣ ቁዋ ዒልሚያ ቢኖረው፣ ቁዋ ኢማንያ ምን እነዚህን ሌሎቹን ሶስቶቹን ማነው ቁዋዎች ማነው ሰውየው ቢኖረው ጉልበት የሚያስፈልግበት ቦታ ላይ ማነው ወደ ኋላ ነው የሚቀረው። ስለዚህ በተቻለ ያህል እነዚህን የቁዋ አይነቶች አራቱንም ቁዋ ልንላበሳቸውና ተግባራችን አድርገን ልንይዛቸው ተገቢ ነገር ነው። አላህ ዘንዳ ተወዳጅ እንድንሆን المؤمن القوي خير وأحب إلى الله من المؤمن الضعيف وفي كل خير እንዳሉ ረሱል عليه الصلاة والسلام። የቁዋ አይነት ይሄ ነው። እንደው የጉልበት ብቻ አድርገን ማየት የለብንም፣ የኢማን ብቻ አድርገን ማየት የለብንም። እነዚህን አራቶቹን የቁዋ አይነቶች ያካተተ ነው ይሄ ሐዲስ። ነቢያችን عليه الصلاة والسلام المؤمن القوي قوي ብለው ሲሉ ይሄ ቁዋ የሚለውን ዑለሞች ያስቀመጡልን በእንደዚህ በአራት መልኩ ማለት ነው። ቁዋ ኢማንያ፣ ቁዋ ዒልሚያ፣ ቁዋ ኢራዲያ ነፍስያ፣ ቁዋ በደንያ አራቶቹንም ያካተተ ኃይል ልንላበስና ልንይዝ ተገቢ ነው ነው የምለው። የተከበራችሁ ወንድሞች እህቶች፣ ከእረፍት በኋላ የቀረቡትን ጥያቄዎችና ወደፊት የሚመጡትን ለማየት እንሞክራለን። ታትርቁ ጠብቁን። ብስሚላህ ራህማን ራሂም። የተከበራችሁ ወንድሞች እህቶች፣ ከእረፍት በኋላ ተገናኝተናል። አልሐምዱሊላህ። እንግዲህ አላህ Subhanahu Wa Ta'ala እሱ ከሚወዳቸው በላጭ ካደረጋቸው ሰዎች አላህ ያደርገን። መቼም የቁዋ ኃይል የሚለውን አይነቶች ሁሉ ተመልክተናል። እነዚህን ሁሉ ደግሞ የሚያደርገው የሚሰጠው አላህ ነው። እሱን መጠየቅ መለመን ተገቢ ነው። ወደ ቀረቡ ጥያቄዎች ስመጣ እህታችን ሶፊያ ከዱባይ ያቀረበችው ጥያቄ ስለ ሶላተል ጁሙዓ በተመለከተ ነው። ከኢማሙ ጋር አንድ ረክዓ ሰገድኩኝ። አንድ ረክዓ አምልጦ የነበረ ያው ሁለት ረክዓ አድርጌ ሰገድኩ። ግን ሰዎች መስገድ የነበረብሽ አራት ረክዓ ነው እንጂ እንዴት ሁለት ረክዓ ብቻ ሰገድሽ የሚል ጥያቄ መጣብኝና ትክክለኛው ማንኛው ነው የሚል ያቀረበችው እህታችን ሶፊያ የሰገድሽው ትክክለኛ ሶላት ነው የሰገድሽው። አንድ ሰው የጁሙዓ ሶላትን ከኢማሙ ጋር ሙሉ አንድ ረክዓ ከሰገደ አንድ ረክዓ ጨምሮ ያው ጁሙዓን ነው የሚሰግደው። ዙሁርን የሚሰግደው ወይንም ማነው ሙሉ አራት ረክዓ መስገድ ያለበት ምንም ረክዓን ማነው ያላገኘ ሲሆን ነው። ምንም ረክዓ ራሱ ያላገኘው ሰው እንኳን ኢማሙ ቁጭ ብሎ ተሸሁድ እየቀራ ተደረሰ في جزء من صلاته ከተጋራ ያን ጁሙዓ መስገድ ያለበት እስከ ማለትም የደረሱ ዑለሞች አሉ። በዋናነት አለ ያለ ጅምሁር መቼም አንድ ረክዓ ካገኘ ከኢማሙ ጋር አንድ ረክዓ ጨምሮ ያው ጁሙዓ ሶላት እንደሚሰግደው የሰገድሽው ሶላት ትክክል ነው፣ ምንም እንከን የለበትም የሚለውን ማስቀምጠው አላሁ አለም። ሌላ ሁለተኛ ጥያቄው እህታችን አባቴ ከመሞቱ በፊት ያለማወቅ ገንዘብ ወስጄ ነበረ፣ አሁን ሞቷል እና ያንን ገንዘብ ምን ማድረግ አለብኝ የሚል ጥያቄ ነው ያቀረበችው። እንግዲህ አለማወቅ መቼም ብዙ ነገሮችን ያስፈጽማል፣ ያሰራል። የአባት ገንዘብ የእናትም ይሁን የአባት የሌላም ዘመድ ያው ያለ ፍቃድ አይነካም፣ አይወሰድም። አስፈቅዶ አባትም ቢሆን ለእንዲህ አላጃ ፈልጋለሁኝ ይህን ነገር ስጠኝ ብሎ በፍቃድ እናትንም በፍቃድ ነው እንጂ መሆን ያለበት ዝም ብሎ ብድግ አድርጎ መጠቀም ያው ተገቢ አይደለም። እህታችን ያው አለመሆኑን ተረድታለች። አሁን ግን ምን ላድርገው የሚል ነው። ያን የወሰድሽውን ገንዘብ እንግዲህ መመለስ ነው ያለበት። የተወሰደ ገንዘብ በርካታ ከሆነ ወደ ውርስ ገንዘብ ጋር ማነው መቀላቀል ይኖርበታል። ከዛ ማነው ያንቺም ድርሻ ሊኖርሽ ይችላል። ያው ልጅ እስከሆንሽ ድረስ ልጅን የሚያግድ ነገር የለም። የውርስ ገንዘብ ነው። ያ ገንዘብ ተመልሶ ከሌላው ንብረቱ ጋር ከሌሎቹ ወራሾች ጋር እንደገና ማነው መካፈል። መጀመሪያ ላጠፋሽው ያው በስተት ነው። አላህ Subhanahu Wa Ta'ala እንግዲህ በስተት አይይዝም። ዋናው ነገር ማነው ባወቀበት ጊዜ አንድ ሰው ተጸጽቶ መመለሱ ነውና እና ወልሐሲል ገንዘቡ መመለስ ይኖርበታል። ያንቺ ብቻ ሐቅ አይደለም። ሌሎች ማነው ስለሚንጠለጠልበት አባት ቢኖር ኑሮ እንደዚህ ወስጄ ነበር ብሎ ማስፈቀድ ይቻላል። ችግር የለውም ካለ ይቀራል። ግን አሁን እሱ ማነው ስለሞተ ሌሎቹም ዋሪሶች ተጋርተውበታል። ወይንም ይህንን አሳውቀሽ ችግር የለም የበልጅነት ያለማወቅ ወሰድሽው ነው ግድ የለም እንደወሰድሽ ቅሪም ካሉ ይቻላል። ያው ህፃን የሌለባቸው የቲሞች የሌለ ከሆነ ሁላቸውም ነፍስ አዋቂ ማነው ከሆኑ ወራሾቹ አውፉም ካሉ ይቻላል። ካላሉ ግን ወይንም የቲም ያለበት ከሆነ ገንዘቡ መመለስ ይኖርበታል የሚለውን ነው። አላሁ አለም። ሌላ ወንድማችን ተውፊቅ ከሶማሊያ ያቀረበው ጥያቄ የመጀመሪያውን ያው መልሼለታለሁ። ስለ ነብዩላህ ሙሳ ስንት ይሰግዱ ነበር፣ እንዴት ነበር የሚል ጥያቄ ነበር ያቀረበው። በዚህ ቦታ ላይ የምንጠያየቀው አውቀን ወደ ተግባር የምንቀይረውን ነው። የታዘዝነው እንግዲህ ነብያችን አለይሂ ሰላቱ ወሰላም በመጡበት የእሳቸውን መንገድ እንድንከተል ነው። በተውሂድ በተመለከተ በአቂዳ የሁሉም ነብያቶች ተመሳሳይ ነው። በሌሎች ነገሮች ግን ህግጋቶች ሊለያዩ ማነው ይችላሉ። ስለዚህ መጠያየቅ ያለብን በኢስላም ነብያችን አለይሂ ሰላቱ ወሰላም በተላኩበት እሳቸው ማነው ያስተማሩትን የትምህርት አይነት ወይንም ማነው እውቀትን መጠየቅ፣ የምንጠይቀው ነገር ደግሞ ወደ ተግባር ማነው የምንቀይረው የሆነ ነገር መሆን ይኖርበታል የሚለውን ያው ማስታወሻ ለሱ መልሼለታለሁ። ሁለተኛ ጥያቄው የነበረው ያለማወቅ የሪባ ገንዘብ ተጠቅሜ ነበር ባለፈው፣ አሁንም ያው በባንክ ማነው ገንዘቡ ስላለ አሁንም ወለዱ ይኖራል፣ ምን ማድረግ አለብኝ የሚል ነው። እንግዲህ ሪባ እንደሚታወቀው ትልቅ ወንጀል ነው። ሚን ከባኢር ዙኑብ በጣም ታላላቅ አጥፊ ሙቢቃት ከማነው ከሚባሉት ውስጥ የሚቆጠር ነው። ስለዚህ ያንን ሪባ የሚባል ነገር አንድ ሰው እያወቀ መጠቀም የለበትም። ሳያውቅ ደግሞ ከተጠቀመ ገንዘብ ያለው ከሆነ ያንን ነገር መመለስ ይጠበቅበታል። አሁን ወንድሜ ምልህ ያለፈውንም ሂሳቡን የምታውቀው ከሆንክ ከጥሩ ገንዘብህ ላይ ማነው አንስተህ ወዳለው ገንዘብ ተጨማሪ አድርገህ በአጠቃላይ ህብረተሰቡ ለሚገለገልበት ቦታ ላይ ማዋል ይጠበቅብሃል። ተኸሉስ ለመሆን ከሪባ ገንዘብ ነፃ ለመውጣት አጅር ለማግኘት ታስቦ ሳይሆን ሰውየው ተጠቅሞበት ወንጀለኛ እንዳይሆን ገንዘቡን ህብረተሰብ አጠቃላይ ማነው ሰው የሚገለገልበት እንደ ድልድይ ወይንም ማነው እንደ ውሃ ማነው የሚቆፈርበት ማነው ቦታ ካለ የመንገድ ስራ ይህንም የመሳሰሉ ማነው ዝም ብሎ አዋሙ የሚጠቀምበት ህብረተሰቡ አጠቃላይ የሚገለገልበት ቦታ ላይ እዛ ላይ ማነው ማዋል በዚህ ራስን ነፃ ማድረግ ይቻላል የሚለውን ነው የማስቀምጠው። ከዛ ውጭ እንግዲህ ሪባ በተመለከተ ብዙ ነገር ነው ያለው። በቁርአንም ላይ አላህ ምሳሌያቸው ማነው በማስቀመጥ አስከፊነቱን ነብያችንም በጣም ዘግናኝ እንደሆነ ለዓነ አላሁ አኪለ ሪባ ወሙኪለሁ በማለት ብዙ ሰዎች ናቸው የተረገሙት። የሚበላውም ሰጩም ተቀባውም የተረገመ ነው። ምስክርም ታለ የሚጽፍም ካለ ያንን ነገር ማነው አውቆ ዝም ያለ ሁሉ የተረገመ እንደሆነ ነብዩና አለይሂ ሰላቱ ወሰላም አስጠንቅቀውናል። ለዕን የሚለው ነገር በጣም የከፋ ትልቅ ነገር ሲሆን ነው። ወጦርዱ ሚን ረህመቲላህ ከአላህ እዝነት መባረር ማለት ነው። አንድ ሰው ከአላህ እዝነት ከተባረረ ወደ የት ነው? ወደ ቅጣቱ ነው የሚሄደው ማለት ነው። ስለዚህ የአላህ ቅጣት እንዳያጋጥመን ከረህመቱ ከባረን ወደ ቅጣቱ ወደ አዛብ እንዳንገባ ሪባን መጠንቀቅ ይገባናል በማንኛውም መልኩ ማለት ነው። ሪባ ሲባል ከባንክ ጋር ብቻ የተያያዘ አድርገን ማየት የለብንም። በብዙ መልኩ ማነው በመገበያየት ዙሪያ ይመጣል፣ በማበደር ማነው መልክ ማነው ሊመጣ ይችላል። እነዛን ሁሉ ማነው ልንጠነቀቅ ይገባል። አንድ ሰው ሲገበያይ ተመሳሳይ የሆኑ ነገሮችን አበላልጦ ማነው መሸጥ ወይንም እኩል አድርጎ ነበር በተለያየ ሰዓት ዛሬ ማነው ያንተን ልውሰድ ነገ አመጣልሃለሁ ወይንም ከሰዓት ማለት ይህም ሪባ ማነው ከሚያመጣ የገበያ አይነት ነው። ሪበል ፈድልና ሪበል ነሲአ የሚባል ማለት ነው። ተመሳሳይ የሆኑ ነገሮች እኩል መሆን አለባቸው። ሁላቸውም እጅ በእጅ መሆን አለበት። ይሄ ከሁለቱ አንዱ ማነው ከታጣ እጅ በእጅ ካልሆነ ወይንም እጅ በእጅ ነበር ተተበላለጠ ይሄ ሁሉ ኪሳራ ወይንም ሪባ የሚያመጣ ነው። በዚህ መልኩም ልንጠነቀቅ ይገባል ነው የምለው። ሄሎ ሰላም አለይኩም።
አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አማን ናችሁ?
ሰላም አልሐምዱሊላህ።
አህመድ ከሱዳን።
መርሐባ ወንድም አህመድ።
ጥያቄ ነበረኝ።
እሺ።
ጥያቄው ከአንድ ቤት ነው የምንቀመጠውና በረመዳን ሰዓት
ሰላም
ከአንድ ግቢ ነው የምንቀመጠውና በረመዳን ሰዓት ጀማዓ ብዙ ስለሆነ አብረን ስለምንጾም በዛ ላይ ደግሞ አንዳንድ ሰዎች የሚያስቀይሙ አላህን የሚያስቆጣ ንግግር ስለሚናገሩ እነዛ ጋር ለመጾም አመቺ ስላልሆነ ብቻችን ለመጾም ስንሞክር ብቻ መጾም የለም ክርስቲያንና ሙስሊም ነን ብለው ይሉናል። ምንድነው ይሄ አይነት
ማለት አልገባኝም። እንዴት ነበረ
ጥያቄው? ከአንድ ግቢ ነው የምንቀመጠው ማህበር ነን እና በማህበር እየተቀመጥን እያለን በረመዳን
አንድ ቤት ተከራይታችሁ ብዙ ሰዎች ትቀመጣላችሁ።
አይ
እሺ ምንድነው ችግሩ?
ችግሩ በረመዳን ሰዓት አብረን ስንቀመጥ አይ
እሺ በረመዳን ምን ችግር ተፈጠረ?
እና በረመዳን እዛ መሀል አንዳንድ አላህን የሚያስቀይም ንግግር የሚነጋገሩ ስላሉ እነዛ ጋር ያዳለ መዞራለን ስንል ለብቻ እንጦማለን ምናምን ስንል ላይ አይቻልም፣ ይህ ክርስቲያንና ሙስሊም ነው የሚያደርገን ምናምን ይላሉ አንዳንድ ሰዎች።
ምን ነው ክርስቲያንና ሙስሊም ያደርገናል የሚሉት?
እኛ እንኳን አልገባንም። ይሄን ነው የጠየቅን። ክርስቲያንና ሙስሊም ነን እየቻ ከጾምና ክርስቲያንና ሙስሊም ነን ሲሉ እኛ ደግሞ ጠይቀን ዑለማዎችን እንነግራቸዋለን ናቸው።
እና አህመድ አልገባኝም አባባላቸው። መጥፎ ነገር ሲናገሩ ስትሰሟቸው ስትከለክሏቸው ነው እንዲህ ያህል ንግግር ያመጡት?
እኛ የብቻ ነን እንጦመው አላህን የሚያስቆጣ ንግግር ጋራ እንትን ከምንል እነሱ ጾመው ይዘዋልም ሰውን ይዞልማሉ እና የብቻ መጦም አይቻልም ክርስቲያንና ሙስሊም ነን ይላሉ።
ሙስሊሞቹ ናቸው እንደዚህ የሚሉት?
አይ
ምን ስለተደረገ?
የብቻ ከተጾመ ክርስቲያንና ሙስሊም ከአንድ ግቢ ተቀምጠን የብቻ መጾም ክልክል ነው ይላሉ። እኛ ደግሞ አላህን ከማስቆጣት እነሱ ጾመው አላህን ከመዞለምና እኛ እንዞላለን ጾመን የብቻ እንጾም ስንላቸው መጾም አለባቸው በአንድ ላይ እንጂ የብቻማ ክርስቲያንና ሙስሊም ነን። ይሄ እንዴት ይታያል?
አላህ ግልጽ አልሆነልኝም። ይሄን አባባላቸው ከምን የተነሳ ነው? አንድ ሰው ሙስሊም የሆነ ሰው ክርስቲያን ነኝ ራሱን ማነው ማለት የለበትም። ሌላውን ሰው ማለት ማነው ተገቢ አይደለም። ጥፋት ካለ ያን ጥፋቱን ማነው ማስተካከል ተው አይበጅም ማለት በረመዳንም ይሁን ከረመዳንም ውጭ ባለ ሰዓት ይሄን ነገር ማነው አታጥፉ ብሎ ሰውየው መናገር ግዴታ ነው። ካልቻለ ያንን ቦታ ማነው መቀየር ይገደዳል። ያ መቀየር የማይችል ከሆነ ደግሞ በቀልቡ እንኳን ማነው መጥላት ነው ያለበት እንጂ ሌላ ንግግር እንደዚህ ከሆነ እንደዚህ ይሆናል ክርስትና ሙስሊምና የሚባል ነገር ተገቢ አይደለም። አባባላቸው ግልጽ አልሆነልኝም። ቢሆንም በማንኛውም መልኩ አንድ ሰው እንደዚህ ከሆነ እኛና እናንተ ክርስቲያንና ሙስሊም ነን ተብሎ ማነው አይባልም። ሙስሊም የሆነ ሰው እንደዛ ማለት የለበትም፣ ሐራም ነው። አላህ ሊፈሩ ማነው ይገባቸዋል። ከጥፋት ተመለሱ ሲባሉ መርሐባ ብሎ ማነው ተጥፋቱ ማነው መመለስ እንጂ አይ እንደዚህ ማካላችሁ እንደዚህ ተደረገ ይሄ ከሆነ እኛ እንደዚህ ነን እናንተ እንደዛ ናችሁ የሚል አባባል ተገቢ ነገር አይደለም። ሌላ ጥያቄ ካለህ?
ሌላ ጥያቄ የለኝም።
ኸይር።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እና ስለ ሪባ እየተነጋገርን ነበረ ያለነው። ይህ ወለድ የሚባለው የሚመጣው ወከዛሊከ ቢልቀርዲ በብድር መልክ ሊመጣ ይችላል። አንድ ሰው 1000 ብር አበድሮ ትትመልስ 1200 1500 አድርገህ ትመልሳለህ ታለው ይህም ሪባ ነው ማለት ነው። ከዛ ተሰጠው ገንዘብ ተጨማሪ የሆነው 500 ወይም 100 እንበል ሪባ ነው። ሪባ ሲባል ብዙዎቹ ዝንዳ ማነው ከባንክ ጋር ብቻ የተያያዘ አድርገው ማነው የሚያስቡ ሰዎች አሉ። ሪባ የሚባለው በየአካባቢያችን በምናደርጋቸው በገበያ ዙሪያ በብድር መልክ ይገኛል። ስለዚህ ያንን ሁሉ ማነው መጠንቀቅ ያስፈልጋል። አንድ ሰው ካበደረ ለአላህ ብሎ ማነው ማበደር አለበት። ልቃጅ የሚያስገኝ ነው። የተቸገረን ሰው ትብብርም ነው፣ አውን ነው። በሚያገኝበት ሰዓት ማነው ያችኑ ጥሬ ገንዘቡን ነው እንጂ መመለስ ያለበት ጨምሮ ማነው መመለስ ራሱ ፈቃደኛ ሆኖ ቢመለስ ችግር የለውም። ግን ትትመልስ ጨምረህ ትመልሳለህ። 100 አበድሬ ያለው 110 ታደርጋለህ ተተባለ ይሄ ሪባ ነው፣ ወለድ ነው፣ ሐራም ነው። በገበያ መልኩ መጀመሪያ እንዳልኩት ተመሳሳይ የሆኑ ነገሮችን ምንም አይነታቸው ቢለያይም በመልካቸው፣ ለምሳሌ ማነው እንደ ጤፍ ብንወስድ ማነው በሀገራችን ነጭ ጤፍና ቀይ ጤፍ በመባል ይለያል። የዋጋም ልዩነት ይኖራቸዋል። እነዚህን ሁለት በመልክ የተለያዩ ጤፍ መለዋወጥ ማነው ከተፈለገ እኩል ነው መሆን ያለበት። ለምን ፈለገው ቀዩን ራሱ ማነው እንግዲህ ፈላጊው ነው የሚያውቀው። ስለዚህ የነጩ ዋጋ በርከት ስለሚል አንድ እጅ የዚህኛው ማነው በዋጋውም ቀነስ ስለሚያደርግ ሁለት እጅ አድርገን እንለዋወጥ፣ በዚህ እንገበያይ ማነው ካለ ይሄም ሪባ ይሆናል፣ ወለድ ይሆናል ማነው። በዚህ መልኩ የሚመጣ መሆኑን ተገንዝበን እንጠነቀቀው ይገባል የሚለው ነው የማስቀምጠው። ሌላ ወፊ ኩልን ኸይር ካሉ በኋላ ነቢያችን አለይሂ ሰላቱ ወሰላም ስለ ሙእሚናን ቀውይት ይናገሩ ኢሕሪስ ዐላ ማ የንፈዑ ካሉ በሚጠቅምህ ነገር ላይ መሰሰት ይኑርብህ፣ በጣም መንገብገብ ያን ነገር ማነው ለመስራት በጣም ተስፋ ሊኖርህ ይገባል። ወስተዒን ቢላህ ያን ጥሩ የሆነውን ነገር አጋዥ የሆነውን ነገር ደግሞ በምትሰራበት ጊዜና የአላህን እርዳታ የሱን ትብብር መፈለግ መለመን ይጠበቅብሃል። ጥሩ ነገር ለመስራት ሁላችንም ልንሳሳ ይገባል፣ በጣም ልንቋምጥለት ይገባል ማለት ነው። እዛ ወደ ስራ በምንገባበት ጊዜ ደግሞ አላህ እንዲያግዘን መጠየቅ እንዳለብን ነው። ወላ ተዕጂዝ ደካማ ضعيف መሆን የለብህም አሉ ረሱል عليه الصلاة والسلام። የضعيፍ የደካማ ምልክቱ ምንድነው? ወኢን አሷበከ ሸይኡን ፈላ ተቁል ለው አኒ ፈዐልቱ ከዛ ካነ ከዛ ወከዛ። አይ እንደዛ አንድ ነገር ከተፈጸመ ከሆነ በኋላ አይ እንደዛ አድርጌው በነበረ እንደዚህ ይሆን ነበር ብለህ እንዳትል። ወላኪን ቁል ቀደረ አላሁ ወማ ሻአ ፈዐል፣ አላህ ነገሩን ወስኖታል፣ እሱ የወሰነውን ውሳኔ እሱ አድርጎታል ብለህ መገላገል ነው እንጂ ያለብህ እንደዚህ አድርጌው በነበረ እንደዚህ በሆነ እንደዚህ አልሆነም ነበር አይባልም ማለት ነው። ይሄ ከሆነ ፈኢነ ለው አሉ ተፍተሑ ዐመለ ሸይጣን ነበር ነበር እያሉ ማነው ሰውየው ራሱን ባለፈ ነገር ማነው ራሱን የሚወቅስ ማነው ከሆነ የሸይጣንን በር ማነው እየከፈተ በራሱ ላይ ማነው ሸይጣን እንዲጫወትበት እንደፈለገ እንዲያደርገው በር እየከፈተለት ነው ያለው በማለት አስጠንቅቀውናል። ስለዚህ ባለፈ ጉዳይ ላይ መበሳጨት መጸጸት የለብንም። ሆኗል ሆኗል፣ አላህ ያሻው ነገር ነው፣ አልፏል። ጥፋት ከሆነ ተውባ ነው የሚያስፈልገን። ጥሩ ነገር ለምን አመለጠን፣ እንደዚህ ነገር ማነው ታላገኝ ማነው ቀረሁኝ የሚል ከሆነ በዛ ነፍሳችንን ልንጎዳ አይገባም። በመጸጸታችን ያን ነገር ማነው እንደዚህ ባላደረኩት በማለት የምናገኘው ነገር የለም። ትርፉ ምንድነው? ሸይጣንን ማነው መወዳጀትና የሸይጣንን ፍላጎት ማሟላት ስለሚሆን ተለው እያላችሁ ራሳችሁን እንዳትወቅሱ በማለት አስጠንቅቀውናል። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ ዛህራ።
አንድ ጥያቄ አለኝ።
እሺ።
ጥያቄ አሁን በግራ ማብላት አይፈቀድም ምናምን ያሉ ሰምቼ ነበር፣ ግን አውቃለሁ።
ስለምን?
በግራ መጠጣትም መብላትም አይፈቀድም የሚል ሰምቼ ነበር።
አይዋ እሺ።
እኔ ደግሞ መጠጣት መብላት ሳይሆን ለስራ አንድ ጊዜ ሀገር ትንሽ ያለ ጊዜ በግ አለች፣ እሷ እጄን በልታ ነበረች። እኔ የሆነ ነገር ልሰጣት ሴት አሁን በዛ ምክንያት ስራ አይመችኝም።
እንዴት?
በዛ ምክንያት እሺ ብሎ አይሰራኝም።
ስራ አይሰራልኝም?
አይ።
ማንኛው ቀኝ እጅ ነው?
ና።
ምኑ ነው የማይሰራው?
እጄ ላይ ማለት ነው። አንደኛ በጋለች እሷ ምግብ ልሰጣት ስል እጄን በላች አንድ ጣት ማለት ነው።
ደግ።
ለዚህ አይመችኝም ለስራ ማለት ነው። መስራት አልችልም።
በቀኝ እጅሽ ለመስራት አትችይም።
አይ።
ደግ።
ግን መብላት መጠጣት እጠጣለሁ፣ በሱ እበላለሁ። ይሄ እንዴት ይሆናል ብዬ ነው።
ሌላ ከበድ ያለ ስራ ለመስራት ነው ችግሩ።
አይ ለስራ አይ ስራ ብቻ ነው። አይ።
ሌላ አለሽ?
ሌላ የለኝም።
መርሐባ ኸይር እናያለን። الرسول عليه الصلاة والسلام فإن غلبك أمر فقل قدر الله وما شاء فعل وما شاء صنع وإياك من اللو فإن لو تفتح من عمل الشيطان በማለት ረሱል عليه الصلاة والسلام አስቀምጠውልናል። ነበር የሚል ነገር ራስን መጉዳት እንጂ የባስ ሸይጣንን ማነው ማስደሰት ካልሆነ በስተቀር ምንም ጥቅም አያመጣም ማለት ነው። የሆነ ነገር ሆኗል ማለት ነው። ጥፋት ከሆነ ተውባ ነው የሚያስፈልገው። ጥሩ ነገር ለምን አመለጠን ለምን ታናገኘው ቀረን በሚል መልኩ ከሆነ ነበር የሚለው ነገር ምንም ዋጋ አያመጣልንም። የባስ ማነው ራስን ማነው መጉዳት፣ የዱንያም ጉዳት የአካልም ጉዳት የአኺራም ጉዳት ነው የሚያመጣውና ስለዚህ ደካማ መሆን የለብንም፣ ቀውይ ሁኑ፣ ጠንካራ ሁኑ በማለት ረሱል عليه الصلاة والسلام ምክራቸውን ለግሰውልናል። ጥሩ ነገርን ማነው ለመስራት መሰሰት እንዳለብን፣ ተስፋ ማድረግ እንዳለብን፣ መዳከም እንደሌለብን፣ በጥሩ ነገር ላይ ማነው ችላ ማለት የለበትም ሙእሚን የሆነ ሰው። መጀመሪያው ሐዲስ ላይ እንዳየነው ጠንካራ መሆን አስፈላጊ ነው። ጠንካራ የሚያሰኙ አይነቶችንም ሁሉ ተመልክተናቸዋል። በዛ መልኩ ጠንክሮ ጠንካራ ስራ መስራት ይጠበቅበታል ማንኛውም ሙእሚን ወንድ ሴት ሳይል ማነው። አጠቃላይ ማነው እስልምና ማነው ህግጋቶች ጾታን ማነው አይለዩም። የሚለዩባቸው አካሎች በጣም ቀላል አናሳ የሆኑ ነገሮች ናቸው። ሴቶች ብቻ ማነው የሚለዩበት ወይንም ወንዶች ይለያሉ የሚባለው በጣም ቀላል ነገር ነው። አብዛኛው ወንዱም ሴቱም የሚጋራበት ነገር ነው። ስለዚህ አልሙእሚኑል ቀውዩ የሚለው ሴቶችም ማነው የሚያካትት ነው፣ ወንዱንም ማነው የሚያካትት ነው፣ ሁሉንም ማነው የያዘ ነው። ስለዚህ ወላ ተዕጂዝ የሚለውም ሰነፍ መሆን የለብህም አትዳከም የሚለውም ይሄ ነህዩ ክልከላው ሁሉንም ጾታ ማነው የሚመለከት ነው። ማንኛውም ነፍስ ያወቀ የሆነን ሁሉ የሚመለከት ጉዳይ ነው። ለወንድ ብቻ ነው ለሴት ተብሎ ማነው የምናከፋፍለው ነገር የለም። ስለዚህ ጠንካራ ብርቱ ሰዎች ሆነን ጥሩ ስራ መልካም ስራን ማነው በመስራት ጠንካራ ሆነን አላህ ዘንዳ ተወዳጅ እንድንሆን ጥረት ማድረግ ይጠበቅብናል። እህታችን ዘህራ አሁን ያስቀመጠችው ጥያቄ ያው በግራ እጅ መብላትና መጠጣት ክልክል መሆኑን አውቃለሁኝ፣ ግን በቀኝ እጄ ላይ የሆነ ችግር ማነው ደርሶብኝ ከበድ ያሉ ስራዎችን መስራት አልችልም እና ይሄ ችግር ይኖርብኛል ወይ ነው። እንግዲህ ችግሩ ወይንም ክልከላው ማነው የመጣው ተነቢያችን አለይሂ ሰላቱ ወሰላም መብላትና መጠጣትን በተመለከተ ነው። በግራ መብላት ወይንም መጠጣት ምን አመል ሸይጣን ነው፣ ሸይጣን ተግባር ነው፣ ክልክል ነው። እህታችን አውቃለሁ ብላለች፣ ለመጠጣት እችላለሁ ብላለች። ካልቻልሽ ለመጠጣትና ለመብላት በግራ መብላት ችግር የለውም። እየቻለ አንድ ሰው በኩራት የተነሳ ወይንም በማን አለብኝ በሚል መልኩ የሚሰራው ሰው ነው ሐራም የሚሆንበት እና ሌላ ስራ በግራ እጅ ማነው መስራቱ ወንጀለኛ ማነው የሚያስደርግ ነገር ምንም የለውም። ሁሉም ነገር እንኳን ችግር ኑሮ ቀርቶ ማነው ሰውየው ችግር ባይኖርበትም ሁለቱንም እጃችንን አላህ የሰጠን ማነው ያው ለኒዕማ ነው፣ ሁሉም እንድንጠቀምበት ነው። ግን ቀኝ እጃችን ለየት ተደርጎ ለመብላና ለመጠጫ ነብያችን ከስሰዋል። በግራችን ከልክለውናል፣ በቀኝ ማነው ተፈቅዶልናል። ሌላው ስራ በፈለግነው እጃችን መስራት እንችላለን የሚል ነው ማስቀምጠው። አላሁ አለም። የተከበራችሁ ወንድሞች እህቶች፣ የዛሬው ፕሮግራማችን እዚህ ላይ እንጨርሳለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم إنا نسألك الجنة وما قرب إليها من قول وعمل، ونعوذ بك من النار وما قرب إليها من قول وعمل. اللهم اشف مرضانا وعاف مبتلانا وارحم موتانا. اللهم ألف بين قلوب المؤمنين وأصلح ذات بينهم واجمع كلمتهم على الحق يا رب العالمين.
وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.